ከጦር ግንባር ባልተናነሰ የውጊያ አውድ የሆነውን የማህበራዊ ሚዲያ በተገቢው መልኩ ለመመከት በስነ ምግባር የታነጹ ባለሙያዎች እንደሚያስፈልጉ የሰሜን ምስራቅ እዝ ምክትል አዛዥ ሜጀር ጄኔራል ሻምበል ፈረደ ተናገሩ። የሰሜን ምስራቅ እዝ የስነ ልቦና ግንባታ ክፍል ለተመረጡ የሰራዊቱ አባላትና ለሚዲያ ባለሙያዎች ስልጠና ሰጥቷል። ጀማል ኢማም ተጨማሪውን አዘጋጅቷል።
አሁን አሁን በጦርነትና ግጭት ወቅት በግንባር ከሚደረግ ፍልሚያ ባልተናነሰ መልኩ በማህበራዊ ሚዲያ የሚለቀቁ መረጃዎች አንድ የውጊያ አውድ ሲሆኑ እንመለከታለን። ብቁና ታማኝ መረጃዎችን በአግባቡ የሚያደርሱ ባለሙያዎችን ማፍራት ደግሞ ወቅቱ የሚጠይቀው ጉዳይ ሆኗል። ይህን ታሳቢ በማድረግ የሰሜን ምስራቅ እዝ የስነ ልቦና ግንባታ ክፍል በቡርቃ ወታደራዊ ማሰልጠኛ ለሰራዊት አመራርና አባላቱ በመሰረታዊ ጋዜጠኝነት ጽንሰ ሀሳብ፣ በወታደራዊ ጋዜጠኝነትና የቪዲዮ ቀረጻና አርትዖት እንዲሁም የህዝብ ግንኙነት ስልጠናን ለተመረጡ የሰራዊቱ አባላት ሰጥቷል። የሰሜን ምስራቅ እዝ የሰራዊት ስነ ልቦና ግንባታ ክፍል ኃላፊው ብርጋዴር ጄኔራል እሸቱ አስማማው ሰራዊቱን በአውደ ውጊያ መቋቋም ያቃታቸው ኃይሎች ስሙን ለማጠልሸት ሚዲያን እንደ አንድ የውጊያ ግንባር ይጠቀማሉና ይህንን ማክሸፍ የሚችል ባለሙያ እንደሚያስፈልግ ያነሳሉ።
በዓለማችን ላይ ሚዲያ ዋነኛ የጦር አውድ ከሆነ ሰነባብቷል። የሀገራችን ተጨባጭ ሁኔታ ስንመለከትም ደግሞ ጠላቶቻችን ፊት ለፊት ገጥመውን እኛን የመፈታተን አቅም የሌላቸው መሆኑን በመገንዘብ በጦር አውድ ማግኘት ያልቻሉትን ድል በሚዲያው አውድ የመሻማት ተግባር ላይ ዘምተው እናገኛቸዋለን። ስለሆነም የዛሬ ተመራቂዎች የሚዲያው አውድ የፊት መስመር ተዋጊዎች በመሆን የሰራዊታችንን ጀግንነት የማጉላትና ስነ ልቦናውን የመገንባት ከፍተኛ ኃላፊነት ያለባችሁ መሆኑን በመገንዘብ በጽናት መስራት ይጠበቅባቸዋል።
በተለያዩ ርዕሰ ጉዳዮች ስልጠናውን የሰጡ አሰልጣኞች በሚዲያው ዘርፍ አቅምን ማጎልበት ወሳኝ መሆኑን ጠቁመው ስልጠናው በስኬት መጠናቀቁን ይገልጻሉ።
አጠቃላይ የሰጠናቸው ስልጠና በጋዜጠኝነት፣ መሰረታዊ ጋዜጠኝነት፣ ወታደራዊ ጋዜጠኝነትና video camera and video editing ነው። አጠቃላይ የወሰዱት ተማሪዎች የወሰዱት ስልጠና ይህንን ነው ስንሰጣቸው የቆየን። እንዴት አድርገው በሁኔታ መሀል፣ በችግር መሀል፣ በግጭት መሀል እንዴት አድርገው ዘገባን ይሰራሉ፣ የሚዲያ ሽፋን እንዴት እንዲሰራ ያደርጋሉ፣ ያገኛሉ፣ ያስገኛሉ የሚለውን ነገር በአጠቃላይ ለሰልጣኞች ስናሳይ ቆይተናል።
በሰራዊታችን በርካታ ገድሎች አሉ። እነዛን ገድሎች ለሰራዊቱ ግንባታ እንዲውል የማድረግ፣ ሁለተኛ ደግሞ ህዝቡ ትክክለኛ ስለ ሰራዊታችን ገድል፣ ስራ አፈጻጸም አጠቃላይ አረዳዱ እንዲኖረው ይህንን ለህዝቡ የሚያደርሱ የሚዲያ ሙያተኞችን የማሰልጠን ሂደት ነበረ። ይህም በጥሩ ሁኔታ ተከናውኗል ማለት ይቻላል።
ለሀገሩ ብሎ መስዋዕት የሚከፍለውን፣ ለሕዝቡ ለወገኑ ብሎ መስዋዕት የሚከፍለውን ወታደር ገድል ጀግንነት ህዝቡ ማወቅ አለበት። የሚዲያ ሙያተኞች ከፍተኛ ድርሻ ስላላቸው ይህ ስልጠና በጣም አስፈላጊ ነበር። እንደ አስፈላጊነቱም ደግሞ በብቃት ተጠናቋል ብዬ አምናለሁ።
አሁን ሚዲያ አንደኛው የጦርነት አውድ ሆኗል። ይሄንን የጦርነት አውድ በአግባቡ መጠቀም የሚቻለው የሚዲያ ሙያተኞችን በሚገባ ማሰልጠን ሲቻል ነው።
ስልጠናውን የተከታተሉ የሰሜን ምስራቅ እዝ የሰራዊቱ አባላት በሚዲያው ዘርፍ ውጤታማ ስራን ለማከናወን አቅምን ያሳደገ ስልጠና ሲከታተሉ መቆየታቸውን ተናግረዋል።
ስልጠናው እንግዲህ እኔ እንዳገኘሁት ከሆነ የሰውም አቀባበልም ሆነ የስልጠና ሁኔታ በጣም ቆንጆ ነው። ለመከላከያ ደግሞ ስራውን የምትገልጥለትና ያደረገውን ነገር encourage የምታደርግበት ነውና በጣም ጥሩ ስልጠና ነው ብዬ ገምታለሁ።
ስልጠናው በጣም አሪፍ ነው የነበረው። አንደኛ አንዳንድ አዳዲስ ትምህርቶችም አሉ። ሁለተኛ ደግሞ ከህዝብ ግንኙነት ጋር በተያያዘ ያሉትን አጠቃላይ ሁኔታዎችን በተግባርም በቲዮሪም ስንሰለጥና ስንለማመድ ቆይተናል።
ከራሱ አልፎ ለሌላው ማህበረሰብም የሚራራ ሰራዊት ነው። ይህን ሰራዊት ደግሞ በሚዲያ አጉልተን ባለማውጣታችን የሚፈጠሩ ክፍተቶች አሉ። ዛሬ ይህ ሰልጣኝ ታማኒ ሆኖ አገልጋይ ሆኖ ለህብረተሰቡ ወቅታዊ የሆኑትን መረጃዎችን መስጠት እንዳለበትም በትምህርቱ ላይ የተገነዘብነው ነገር አለ።
የሰሜን ምስራቅ እዝ ምክትል አዛዥ ሜጀር ጄኔራል ሻምበል ፈረደም ሰልጣኞች የሰራዊቱን ሁለንተናዊ እንቅስቃሴ በታማኝነት የማሳወቅ ግዴታ እንዳለባቸው አንስተው ከሁሉ በላይ የላቀ ስነ ምግባር ያስፈልጋል ነው ያሉት።
በሀገር ደረጃ እየተሰራ ያለውን የማሳወቅ የማሳየት ስራ ከእናንተ ይጠበቃል። ስለዚህ ትልቅ ስራ እንዳላችሁ እዚህ መገንዘብ አለባችሁ። ይህን ለመስራት የመጀመሪያ ሙያተኛ መሆን እንደተጠበቀ ሆኖ የሙያተኛው ሌላው ደግሞ ዲሲፕሊንነት በጣም አስፈላጊ ነው። ሬጅሜንቶች ባደሩበት፣ ሬጅሜንቶች በተሰማሩበት፣ በገቡበት ቀጠና እየገባን የውሎውን አዳሩን አጠቃላይ እንቅስቃሴውን የማሳየት የማሳወቅ ትልቅ ኃላፊነት አለባቸው። የሰራዊቱን አጠቃላይ እንቅስቃሴዎች የምትሰሩ ታላቅ ሙያ ያላችሁ ናችሁ። ሙያችሁን ከሌላ እንዲያከብር አትጠብቁ። እናንተ ነው የምታከብሩት ሙያችሁ።